ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ፣ ክብርት ኢንጂነር አይሻ መሐመድ የኢፌዴሪ አገር መከላከያ ሚኒስትር፣ ክቡር ጀነራል ሰዓረ መኮንን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም፣ የተከበራችሁ የፌዴራልና የክልሎች ከፍተኛ የሥራ ኃላፊዎች፣ ጀነራል መኮንኖች፣ አምባሳደሮች፣ አባገዳዎች፣ የሃይማኖት መሪዎች፣ የአገር ሽማግሌዎችና ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የጀግናው የአገር መከላከያ ሰራዊታችን አመራሮችና መላ አባሎች፣ ከሁሉ አስቀድሜ እንኳን ለሰባተኛው የኢፌዴሪ የአገር መከላከያ ሰራዊት ቀን በዓል አደረሳችሁ፣ እንኳን አብሮ አደረሰን፣ እንኳን ደስ አላችሁ እያልኩ ለጀግናው የኢፌዴሪ ሀገር መከላከያ ሰራዊት መላ አባላትና አመራሮች መልካም ምኞቴን እገልጻለሁ። ይህንን ታሪካዊና ከሀገር መከላከያ ሰራዊታችን ግንባታ አኳያ ልዩ ትርጉም ያለውን የዘንድሮውን የኢፌዴሪ ሀገር መከላከያ ሰራዊት ቀን በዓል ለማክበር ከየአቅጣጫው የመጣችሁትን እንግዶችና የመከላከያ ሰራዊታችን ተወካዮች በዚህ ኦሮሚያ አዳማ ላይ በክብር ተቀብለን በፍቅር ለማስተናገድና በዓሉን በጋራ ለማክበር በመታደላችን በኦሮሚያ ብሔራዊ ክልላዊ መንግስት፣ በክልሉ ሕዝብና በራሴ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ይህ በዓል የሉዓላዊነታችንና አገራዊ ክብራችን ጋሻ የሆነው ጀግናው የአገር መከላከያ ሰራዊታችን የተጣለበትን ታላቅ የሕዝብና የመንግስት አደራ ለመወጣት ያለውን ዝግጁነትና የደረሰበትን የእድገት ደረጃ ለወገኑ የኢትዮጵያ ሕዝብ በግልጽ የሚያሳይበት፣ የጥንካሬውና የድሉ ምንጭ የሆነው ሕዝብ ጋር ተገናኝቶ ህብረቱንና አንድነቱን ይበልጥ የሚያጠናክርበት፣ ሰራዊቱን በሚመለከት ህብረተሰቡ የተሻለ ግንዛቤ የሚያገኝበትና ሰራዊቱ ከጎኑ ከወገኑ የኢትዮጵያ ሕዝብ ከፍተኛ የሞራል ስንቅ ሰንቆ ለቀጣይ ግዳጁ የበለጠ የሚዘጋጅበት ልዩ በዓል በመሆኑ ጠቀሜታው እጅግ የጎላ ነው። ከሁሉ በላይ አገራችን በነጻነትና በፍትህ ጎዳና የጀመረችው የለውጥ ጉዞ እየጎላ በመጣበትና ይህንን ታሪካዊ የእድገት ጉዞ ጠንካራ መሰረት አስይዞ አፋጥኖና አጠናክሮ ማስቀጠል የመንግስትና የሕዝብ ወሳኝ አጀንዳ በሆነበት በዚህ ታሪካዊ ወቅት ላይ የምናከብረው ይህ በዓል የአገራዊ ሪፎርሙ አካል በመሆን ድርሻውን በላቀ ደረጃ እየተወጣ ያለው የኢትዮጵያ ሀገር መከላከያ ሰራዊት በራሱ ውስጥ የጀመረውን ሪፎርም ከዳር እንዲደርስና ወታደራዊ ቁመናው ወደ ላቀ ደረጃ እንዲሸጋገር ያለንን ልባዊ ምኞት የምንገልጽበት፣ በአጠቃላይም ለሰራዊታችን ያለንን ክብርና ፍቅር የምናሳይበት መልካም አጋጣሚ በመሆኑ በዓሉ ልዩ ትርጉም ያለው ነው። ስለሆነም ለጀግናው የኢፌዴሪ ሀገር መከላከያ ሰራዊት አባላት በድጋሚ እንኳን ለዚህ ቀን አበቃችሁ ስል ታላቅ ክብርና ኩራት ይሰማኛል። እንደሚታወቀው የምንወዳት ሀገራችን ኢትዮጵያ በጀግኖች ደም የደመቀ ረጅምና አኩሪ ታሪክ ያላት አገር ነች። መላው አፍሪካ በጨለማ ከተዋጠበት አስከፊ ዘመን ጀምሮ ሉዓላዊነቷን አስከብራ ከመላ የዓለም ማዕዘናት የሚታይ ነጻነት ብርሃን እያበራች የጥቁር ሕዝቦች ተምሳሌት ሆና የዘለቀችውና በክብር ለዚህ ብሩህ ተስፋ ዘመን የደረሰችው ወራሪ ጠላቶች ስላላጋጠሟት ወይም ቅኝ ገዢዎች ስላልተፈታተኗት ሳይሆን እርሷን መድፈር ቆሞ ከማየት ይልቅ የጠላቶቿን ጉሮሮ እያነቁ ለሀገራቸው በክብር መሞትን የሚመርጡ እልፍ አእላፍ የቁርጥ ቀን ልጆች ያላት የጀግና እናት በመሆኗ ነው። የዛሬው የኢፌዴሪ ሀገር መከላከያ ሰራዊታችንም ይህንን የቀደምት የትውልዶች ያልበገሬነትና የጀግንነት ታሪክ የወረሰና በአዲስ ሕዝባዊ መሰረት ላይ የተገነባ የኢትዮጵያ ሕዝቦች መከታ አለኝታና የማይበገር ጠንካራ ክንድ በመሆኑ ሁሌም የምንኮራበት ነው። እንደሚታወቀው የአገር መከላከያ ሰራዊታችን ከመላ ኢትዮጵያ ሕዝቦች በተውጣጡ ብርቅዬ የሕዝብ ልጆች የተደራጀ፣ የአገር ክብርና ነጻነትን የጋራ እምነትና ቋንቋ አድርጎ አብሮ የመሰለፍና ለጋራ ዓላማ እጅ ለእጅ ተያይዞ ለድል የመብቃት ኢትዮጵያዊ እሴትን በላቀ ደረጃ ያነገበ ጠንካራ ሕዝባዊ የሰላም ኃይል ነው። ከዚህም ባሻገር የመከላከያ ሰራዊታችን ሕገ መንግስታዊ ስርዓቱን የማክበርና የማስከበር፣ ሁሌም ለሕዝቦች ሰላምና ክብር ንቁ ዘብ የመሆን ተልዕኮን በታማኝነት፣ በጥብቅ ዲስፕሊንና በታላቅ ኃላፊነት ስሜት የመወጣት ታላቅ ሕዝባዊ እና ሀገራዊ አደራ የተጣለበት፣ ይህንንም አስቸጋሪ ሁኔታዎች ውስጥ ሁሉ ተተኪ የሌላት ሕይወትን በመስጠት ጭምር ለመፈጸም የሚያደርገው ተጋድሎ እያረጋገጠ የመጣ የሉዓላዊ ክብራችን ዋልታ በመሆኑ በእጅጉ የምንመካበትና ለእድገቱ ተግተን የምንረባረብለት አለኝታችን ነው። ከዚህም ባሻገር ሰላማቸው ለታወከባቸው አፍሪካውያን ወንድሞቻችን ፈጥኖ ደራሽ ሆኖ ሕይወቱን እየገበረ በዓለም አቀፍ የሰላም ማስከበር ተልዕኮ ውስጥ የሀገራችን ክብርና ዝና እያደገ እንዲሄድ እያበረከተ ያለው ድርሻ ሕዝባዊ ወገንነቱና የሀገር ፍቅር ልኬቱ አንድ መገለጫ በመሆኑ ለሱ ያለን አክብሮት እጅግ ከፍተኛ ነው። ይህንን ስንል የሀገር መከላከያ ሰራዊታችን እንደ ማንኛውም በእድገት ላይ የሚገኝ ተቋም በእንቅስቃሴ ውስጥ ድክመትም ሆነ ስህተት ሊኖሩበት እንደሚችሉ መዘንጋት የለበትም። በውስብስብ የጥድፊያ ስራ ላይ ጭምር የሚሰማራ ኃይል በመሆኑ በአፈጻጸም ሂደት ግድፈቶች ሊያጋጥሙት እንደሚችሉና ይህም አልፎ አልፎ እንደሚስተዋል እንገነዘባለን። ስለሆነም ሰራዊቱ እንደ ውጊያ ዝግጁነቱ ሁሉ ህዝባዊ ባህሪውንና የሙያ ስነ ምግባሩን ይበልጥ እያጠናከረና ሁለንተናዊ ብቃቱን በላቀ ደረጃ እያሻሻለ መሄድ እንዳለበት እናምናለን። ከዚህ አንጻር ባለፉት ዓመታት በክልላችንና በሌሎች ሀገራችን አካባቢዎች ከፍተኛ ህዝባዊ ማዕበል በተቀሰቀሰበት ወቅት በመከላከያ ሰራዊታችን ስም የተፈጸሙ አንዳንድ ግድፈቶች ጸረ ለውጥ አቋም የነበራቸው ጥቂት አመራሮች እኩይ ድርጊት እንጂ በጅምላ ሰራዊቱን የማይገልጹ መሆናቸው በግልጽ ሊታወቅ ይገባል። የጥቂት ኮንትሮባንዲስቶች ክፉ ድርጊት የመላ ሰራዊቱን በማስመሰል ለሀገሩና ለወገኑ ታላቁንና የመጨረሻን ውድ ስጦታ ማለትም መተኪያ የሌላት ሕይወቱን እየሰጠ አገራችንን በማስከበር ላይ ያለውን የመከላከያ ኃይላችንን ክብርና ዝና ለማጉደፍ ከህዝብ ለመነጠል የሚደረገው የተሳሳተ ሙከራ ዞሮ ዞሮ አገርን የሚጎዳ በመሆኑ ይህንን በማራገብ የተጠመዱ ወገኖች ከዚህ ድርጊታቸው እንዲቆጠቡ ወንድማዊ መልእክትን ለማስተላለፍ እወዳለሁ። የኢትዮጵያ መከላከያ ሰራዊት የየትኛውም የፖለቲካ ፓርቲ አመለካከት ተገዢ ሳይሆን አገርንና ሕዝብን ማዕከል አድርጎ የሚንቀሳቀስ የሁላችንም መተማመኛ የጋራ ክንዳችን በመሆኑ በሀገራችን የሚታዩ የፖለቲካ አስተሳሰብ ልዩነቶችንና ከዚህ የመነጩ ችግሮችን ከሰራዊቱ ጋር ማያያዝ ተገቢ አለመሆኑንም በዚህ አጋጣሚ እያስገነዘብኩ፣ የአገሩን ክብርና ብሔራዊ ሉዓላዊነት የሚወድ ኢትዮጵያዊ ሁሉ በአገር መከላከያ ሰራዊታችን ላይ ያለውን መተማመንና አክብሮት ከፍ በማድረግ ለሰራዊቱ ጥንካሬና እድገት እንዲሁም ለተልእኮ መሳካት ድርሻውን እንዲያበረክት የአደራ መልእክቴን አስተላልፋለሁ። በመጨረሻም ከዚሁ ጋር የኢፌዴሪ ሀገር መከላከያ ሰራዊት ዛሬ በሀገራችን የፈነጠቀው አዲስ የነጻነት ጮራ ይበልጥ እየደመቀ እንዲሄድና የኢትዮጵያ ሕዝቦች የለውጡ ተጠቃሚ ለመሆን ይችሉ ዘንድ ድርሻውን በላቀ ደረጃ ለመወጣት እንዲያስችለው የጀመረው የሪፎርም ስራ ከዳር እንዲደርስና ሰራዊቱን ይበልጥ ዘመናዊና የላቀ ፕሮፌሽናል ሰራዊት ለማድረግ እየተከናወነ ያለው ስራ ህዝባዊነቱን ጠብቆ ለግብ እንዲበቃ ያለኝን ልባዊ ምኞት እየገለጽኩ፣ የኦሮሚያ ብሔራዊ ክልላዊ መንግስትና የክልላችን ህዝብ ለአገር መከላከያ ሰራዊታችን ቀጣይነት ያለው እድገትና ለተልእኮ ፍሬያማነት አስፈላጊውን ድጋፍ ማድረጉን አጠናክሮ እንደሚቀጥል በዚህ አጋጣሚ ላረጋግጥ እወዳለሁ። መልካም በዓል። አመሰግናለሁ።